አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞች እህቶቼ፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ 10 አይነት ሴቶች ከጀነት የተባረሩትን ነው ይዤላችሁ የመጣሁትኝ ማለት ነው። እነዚህ 10 ሴቶች እነማን ናቸው? ኢንሻአላህ አብረን የምናየው ይሆናል። አንደኛዋ ራሷን ምንድነው ንቅሳት የምታደርገው እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ያላን ፍጥረታት የምትቀይር ማለት ነው። ንቅሳት ምናምን የምታደርጉ እህቶች አላህን ፍሩ፣ እንዳትጠቀሙ እንደዚህ ነገር ማለት ነው። እንግዲህ ጀሀነምን መፍራት አለባችሁ እናንተ እሳትን መፍራት አለባችሁ። የአላህን ፍጥረታት አትቀይሩ ማለት ነው፣ በንቅሳት የተለያየ ነገር በመጠቀም። ሁለተኛ ላይ ቅንድቧን የምትልጭ ሴት፣ ይሄንን ማለት ነው። ይሄንን የምትልጭ ሴት አላህ ልትፈሪ ትገባሻል እህቴ፣ እንደዚህ የምታደርገው። ሶስተኛ ለቆንጅና ብላ ጥርሷን የምታስቀጠቅጥ እንዲሁም ደግሞ የምትቀጠቅጥ፣ እሷም የምታስቀጠቅጥም የምትቀጠቅጥም አንድ ላይ ነው ጀሀነም ውስጥ የሚገቡት። አላህን ፍሩ። አራተኛ human hair፣ ይሄ የሚቀጣጠል የፈረስ ጭራ የሚመስለውን ጠጉር አምጥታ ራሷ ላይ የምታስቀምጥ ሴት። አምስተኛ ባሏ፣ አይ እኛ ባሎች እኮ፣ ባሏ ወደ መኝታ ሲጠራት የማትሄድ ሴት፣ እምቢ የምትል ሴት። ሱብሃንአላህ፣ አላህ ይጠብቀን፣ አላህ ይጠብቀን። ስድስተኛ ወንድን የምትመስል ሴት፣ ራሷን ወንዶችን የምታስመስል፣ ጸጉሯን ተከርክማ ምናምን ሱሪ ለብሳ ምናምን አለ አይደለ እንዴ? ራሷን ወንዶችን የምታስመስል ሴት። ሰባተኛ ቀብር የምትዘይር ሴት፣ መቃብር ላይ ሄዳ መቃብርን የምትዘይር ሴት ከጀነት የተባረረች ናት። ስምንተኛ አንድ ሰው ሲሞት ያ የሞተውን ሰው ፎቶውን ይዛ የምታለቅስ ሴት፣ አላህ ይጠብቀን። ዘጠነኛ ጸጉሯን እንደ ግመል ሻኛ ወደ ላይ አቁማ፣ ብዙ ሴቶች እንደዚህ አድርገው ነው የሚሄዱ። ማድሪ እንደ ግመል ሻኛ ወደ ላይ አቁሞ ነው የሚሄዱ። እንደዚህ እንደዚህ ወደ ላይ ጠምጥሞ ጠምጥሞ እንደዚህ አቁሞ የሚሄዱ ሴቶች፣ እችም እዛ ውስጥ ትወረወራለች። አስረኛ ሰውነቷን የሚያሳይ ልብስ የምትለብስ ሴት፣ ሰውነቷን የሚያሳይ ልብስ የምትለብስ ሴት፣ እንደዚህ ሲያዩት እግሯ ምናምን ቅርጿ ሰውነቷ ምናምን የሚታይ፣ አሁን ለምሳሌ እንደዚህ ሱሪ ምናምን ይለብሳሉ ሴቶቹ፣ የከተማ ሴቶች ይባላሉ። እንግዲህ ያ ወደ ላይ የሚገባ ሱሪ ይለብሳሉ። እንደዛ አይነት የሚለብሱ ሴቶች ናቸው። ይሄ የነቢዩላህ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው። እንግዲህ ሁላችሁም ከእንደዚህ ነገር ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ይህን 10 ነገሮችን ራቁ ከዚህ አስርቱ ነገሮች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።